ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቁ አካላት ሦስት ብንል፣ በባሕሪ በሕልውና አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ በማድረግ ሁለተኛይቱ የሐዋርያው የቅዱስ ጴጥሮስ መልእክትን መተረክ እንጀምራለን። ለአትሮኖስ አዲስ ከሆናችሁ አሁኑኑ ቤተሰብ ይሁኑ፣ ውዴታውን ይግለጹልን። እንዲሁም ይህንን ቅዱስ ቃል ዓለም ሁሉ እንዲሰማው ለባልንጀሮቻችሁ አጋሩልን። አትሮኖስ ቅዱሳት መጻሕፍትን በድምፅ ያንብቡ።
ይህ መጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ማኅበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በ2000 ዓመተ ምህረት ታተመ።
ሁለተኛይቱ የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 1። ከኢየሱስ ክርስቶስ ባሪያና ሐዋርያ ከስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ከእኛ ጋር የተካከለ የክብር እምነትን ላገኙ አምላካችንንና ጌታችንን ኢየሱስ ክርስቶስን በማወቅ ጸጋና ሰላም ይብዛላችሁ። በመለኮቱ ኃይል ለሕይወትና ለመልካም አምልኮ የምንሻውን ነገር ሁሉ የሰጠን እርሱንም በማወቅ በክብሩና በበጎነቱ የጠራን እርሱ ነው። በእርሱም የዚህን ዓለም የጥፋት ምኞት እየሸሻችሁ በዚህ የክብሩ ወራሾች ትሆኑ ዘንድ የከበረውንና ታላቅ የሆነውን ተስፋውን ሰጠን። እናንተ ግን በሥራው ሁሉ እየተጋችሁ በእምነት በጎነትን፣ በበጎነትም ዕውቀትን ጨምሩ፣ በዕውቀትም ንጽሕናን፣ በንጽሕናም ትዕግሥትን፣ በትዕግሥትም እግዚአብሔርን ማምለክን፣ እግዚአብሔርንም በማምለክ ወንድማማችነትን፣ በወንድማማችነትም ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ ጌታችን ኢየሱስ ክርስቶስን በማወቅ ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጋችኋልና። እነዚህ ነገሮች የሌሉት ዕውር ነውና በቅርብ ያለውን ብቻ ያያል፣ የቀደመውንም የኀጢአቱን መንጻት ረስቶአል። ስለዚህ ወንድሞቼ ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህንም ብታደርጉ ከቶ አትሰናከሉም። እንዲሁ ወደ ዘላለም ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በምልአት ይሰጣችኋል። ሞትን ስለ ማሰብ። ስለዚህም እነዚህን ነገሮች ምንም ብታውቁ በእናንተም ዘንድ ባለ እውነት ምንም ብትጸኑ፣ ስለዚህ ዘወትር አሳስባችሁ ዘንድ ቸል አልልም። ለእኔስ በዚህ ሥጋዬ ሳለሁ በማሳሰብ አነቃቃችሁ ዘንድ የሚገባኝ ይመስለኛል። ጌታችን ኢየሱስ ክርስቶስ እንደ ነገረኝ ከእናንተ መለየቴ ፈጥኖ እንደሚሆን አውቃለሁና፣ ደግሞም ይህች ትእዛዝ ዘወትር በእናንተ ዘንድ እንድትኖር ከሞቴም በኋላ እንድታስቧትና እንዳዘዝኋችሁ እንድታደርጉ ተጋለሁ። የታመነ ምስክርነት። የጌታችን የኢየሱስ ክርስቶስን ኃይሉንና መምጣቱን ስናስተምራችሁ የተከተልነው የፍልስፍና ተረት አይደለምና የእርሱንም ገናናነት እኛ ራሳችን አይተን ነው እንጂ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣ ጊዜ ከእግዚአብሔር አብ ክብርና ምስጋና ገንዘብ አድርጓልና። ይህንም ቃል እኛ በተቀደሰው ተራራ አብረነው ሳለን ከሰማይ እንደወረደለት ሰምተናል። ደግሞም ከዚህ የሚቀድም ይህንን የሚያሳውቅ የነቢያት ቃል አለ። ይህንንም ሥራችሁን እጅግ አሳምራችሁ ከተመለከታችሁት ቀኒቱ እስክታበራላችሁና በልባችሁ ውስጥ የአጥቢያ ኮከብ እስኪወጣላችሁ ድረስ በጨለማ ስፍራ ውስጥ እንደምታበራ መብራት ይሆንላችኋል። ይህን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደለትም። ትንቢት ከቶ በሰው ፈቃድ አልመጣምና። ዳሩ ግን ቅዱሳን ሰዎች ከእግዚአብሔር ተልከው ከመንፈስ ቅዱስ ተቃኝተው ተናገሩ። ምዕራፍ 2። ስለ ሐሰተኞች ነቢያት። ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ። እንዲሁም በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይኖራሉ።
እነርሱም የዋጃቸውን ጌታን እንኳን ክዳው የሚፈጥን ጥፋት በራሳቸው ላይ እያሰቡ የሚያጠፋ ኑፋቄን አሾልከው ያስገባሉ። ብዙ ሰዎችም እነርሱን ስለ ዝምታቸው ይከተሏቸዋል፣ የጽድቅ መንገድንም ያሰድባሉ። ራሳቸውም በፈጠሩት ቃል ይከራከራሉ፣ በእርሱም ይሄዳሉ። ፍርዳቸውም ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፋም። እግዚአብሔርስ መላእክቱን እንኳን ቢሆን በድለው አልራራላቸውም። የሚነድ እሳት ወዳለበት የደን ሥቃይ ጣላቸው እንጂ ሊኮነኑና በደይን ሥቃይም ሊኖሩ አሳልፎ ሰጣቸው። ለቀደሙት ሰዎችም አላዘነላቸውም። ነገር ግን እውነትን ይሰብክ ዘንድ እውነትን ከጠበቃት ከኖህ ጋር 8 ነፍስን አተረፈ። በኃጢአተኞች ሰዎች ላይም የጥፋትን ውሃ አመጣባቸው። የሰዶምና የገሞራ ሀገሮችንም አቃጠላቸው፣ ገለባበጣቸውም፣ እንዲህም ቀጣቸው። ለኋለኛው ዘመንም ለኃጥአን ምሳሌ አደረጋቸው። የተገፋ ጻድቅ ሎጥን ግን በዝሙት ሥራቸው ከሚበድሉ ሰዎች ለይቶ አዳነው። ጻድቅ ሎጥም እያየና እየሰማ አብሯቸውም እየኖረ በክፉ ሥራቸው ከዕለት ወደ ዕለት ጻድቅት ነፍሱን ያስጨንቋት ነበር። እንግዲህ እነሆ እግዚአብሔር ጻድቃንን ከመከራ እንደሚያድናቸው ያውቃል። ኃጥአንን ግን ለፍርድ ቀን ለሥቃይ ይጠብቃቸዋል። ይልቁንም በርኩስ ምኞት የሥጋን ፍትወት እየተከተለ የሚመላለሱትን ፈጣሪያቸውንም የሚያቃልሉትን በጌትነቱ ላይ የስድብ ቃል ሲናገሩ የማያፍሩትን ደፋሮችና ተሳዳቢዎችንም ለፍርድ ቀን ይጠብቃቸዋል። ነገር ግን መላእክት በኃይልና በብርታት ከእነርሱ ይልቅ ምንም ቢበለጡ በጌታ ፊት በእነርሱ ላይ የስድብን ፍርድ አያመጡም። እነዚህም ለጥፋት እንደተፈጠሩ አእምሮ እንደሌላቸው እንስሳት ናቸው። ጥፋታቸውን ለማምጣት የማያውቁትን ይሳደባሉና በጥፋታቸውም የዓመፅ ዋጋን ይቀበላሉ። በቀን መጠጥ ተድላ ማድረግን አሳምረው ይዘውታል፣ እየሳሱም ይበላሉ። የማይጠግቡም እርኩሳን ናቸው። በፍቅራቸው ይሸነጋገላሉ። መልካም እንደሠሩ አድርገውም በባልንጀሮቻቸው ይመካሉ። ዝሙትና ከልካይ የሌለባት ኃጢአትም በዓይኖቻቸው ሞልተዋል። አእምሮ የሌላቸውን ሰዎች ነፍሳት ያታልላሉ። ሥራቸውም ቅሚያ ነው። ልጆቻቸውም መርገምን ያተርፋሉ። የእውነት መንገድን ትተው ተሳሳቱ። የዓመፅን ዋጋ የወደዷትን የባሶርን ልጅ የበለዓምን መንገድም ተከተሉ። በለዓምንም የማይናገር አህያ በኃጢአቱ ዘለፈው፣ በሰው አነጋገርም ተናግሮ የነቢዩን እብድነት አገደ። ለዘላለም የጨለማ ፍርድ የተጠበቁ እነዚህ የደረቀች የውሃ ጉድጓድና ነፋስ የሚበትነውም ጉም ናቸው። ከኃጢአት ታላላቆቹን ይናገራሉና በሥጋ በሚሠሩት የዝሙት ሥራቸውም ወደ በደል ከገቡት ለጥቂት ያመለጡትን ሰዎች ያስታሉ። የነጻነትን ሕግ ተምረው ራሳቸው ለኃጢአት የሚገዙ ናቸው። ሰው ሁሉ ለታዘዘለት ይገዛልና። ጌታችን መድኃኒታችን ኢየሱስ ክርስቶስን በማወቅ ከዚህ ዓለም ኃጢአት ከተለዩ፣ ነገር ግን እንደገና ተመልሰው ታስረው ከተገዙለት የኋለኛው በደላቸው ከፊተኛው የሚብስ ይሆንባቸዋልና እወቋት። ከተሰጠቻቸው ከከበረች ትእዛዝ ወደ ኋላቸው ከሚመለሱ ይልቅ ጻድቃን የጽድቅን መንገድ ባላወቋት በተሻላቸው ነበር። ውሻ ወደ ትፋቱ ይመልሳል፣ እሪያም ታጥባ ለመንከባለል ወደ ጭቃ ትመለሳለች እንደሚባል እውነተኞቹ ምሳሌዎች ሆነውባቸዋል። ምዕራፍ 3። ስለ ጌታችን ኢየሱስ ክርስቶስ ዳግመኛ መምጣት። ወንድሞቼ ሆይ፣ በእርሷ ቅን ልቦናችሁን ለማነቃቃት በማሰብ የጻፍሁላችሁን ሁለተኛይቱ መልእክት ይህች ናት። የቀደሙ ቅዱሳን ነቢያት የተናገሩትን ቃልና ለእኛ ለሐዋርያትም ያዘዘውን የመድኃኒታችንና የጌታችን የኢየሱስ ክርስቶስን ትእዛዝ ታስቡ ዘንድ በኋለኛው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንደሚመጡ ይህን በፊት እወቁ። እነርሱም የመምጣቱ የተስፋ ቃል ወዴት ነው? እነሆ የቀደሙ አባቶቻችን ሞቱ፣ ፍጥረት ሁሉ ዓለም ከተፈጠረ ጀምሮ እንዳለ ይኖራል ይላሉ። ለሰማያት ጥንት እንደተፈጠሩ ምድርም ከውሃ በላይ እንዳለች በእግዚአብሔር ቃልም በውሃ ላይ እንደ ጸናች ይህን በፈቃዳቸው አያውቁትም። ያን ጊዜም የነበረው ዓለም በጥፋት ውኃ ሰጥሞ ጠፋ። አሁንም ሰማይና ምድር በዚያ ቃል ለእሳት ተዘጋጅተዋል። ኀጥኣን ሰዎች እስከሚጠፉባት እስከ ፍርድ ቀንም ተጠብቀዋል። ነገር ግን ወንድሞቻችን ሆይ ይህን አትርሱ። በእግዚአብሔር ዘንድ 1000 ዓመት እንደ አንድ ቀን ነውና፣ በእግዚአብሔር ዘንድ አንዲት ቀን እንደ 1000 ዓመት፣ 1000 ዓመትም እንደ አንድ ቀን ነውና። እግዚአብሔር የተናገረውን ቃል አያስቀርም፣ ይቀራል ብለው የሚናገሩ አሉና። ነገር ግን ስለ እነርሱ ይታገሳል፣ ማንም ያጠፋ ዘንድ አይሻምና ንስሐ ይገቡ ዘንድ ለሰው ሁሉ ዕድሜን ይሰጣል እንጂ። ሰማያት የሚነዋወጡባትና የሚላፉባት፣ ቀድሞ የነበረው ፍጥረት ሁሉ በእሳት ነበልባል የሚቀልጥባት፣ ምድርና በእርሷ ላይ ያለው ፍጥረት ሁሉ የሚቃጠልባት የእግዚአብሔር ቀን ግን እንደ ሌባ ድንገት ትመጣለች። ይህ ሁሉ እንዲህ የሚቀልጥ ከሆነ በተቀደሰች አካሄድና በመልካም አምልኮ ለመኖር ፍጠኑ። እግዚአብሔር የሚመጣባትን፣ ሰማያትም ቀልጠው የሚጠፉባትን፣ ፍጥረትም ሁሉ ተቃጥሎ የሚጠፋባትን ዓለት በተስፋ እየጠበቃቸው ነው። ፍጠኑ። እኛ ግን ጽድቅ የሚኖርባቸውን አዲሶቹን ሰማያትና አዲሶቹን ምድሪቱን ተስፋ እናደርጋለን። አሁንም ወንድሞቼ ሆይ ይህን ተስፋ እያደረጋችሁ እርኩሰትና በደል የሌለባችሁ ሆናችሁና ተስማምታችሁ እንዲያገኟችሁ ፍጠኑ። የምንወደው ወንድማችን ጳውሎስ ደግሞ እግዚአብሔር በሰጠው ጥበብ እንደ ጻፈላችሁ የጌታችንን ትዕግሥት እንደ መድኃኒት ቁጠሩት። የዚህን ነገር በተናገረባቸው መልእክታቱ ሁሉ ስለዚህ እንደ ተናገረ በዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ያልተማሩትና የማይጽፉትም ሰዎች ሌሎቹን መጻሕፍት እንደሚያጣጥሙ እነዚህን ደግሞ ለገዛ ጥፋታቸው ያማስላሉ። ወንድሞቻችን ሆይ እናንተስ አስቀድማችሁ ይህንን እወቁ። በማይጠቅምም ትምህርትም እንዳትስቱና ከጸናባችሁ እንዳትወድቁ ተጠንቀቁ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። ለእርሱ አሁንም እስከ ዘላለም ቀን ድረስ ክብር ይሁን፣ አሜን። ሁለተኛይቱ የሐዋርያው የቅዱስ ጴጥሮስ መልእክት ተፈጸመች። ለእግዚአብሔር ምስጋና ይሁን፣ አሜን።